ሰላም፣ እንዴት አላችሁ? መሳይ ነኝ። በሌላ ቪዲዮ ተመልሻለሁ። ከዚህ በፊት 45 ቀን challenge የራሴን አዘጋጅቼ እሱን share አድርጊያችሁ ነበር እና የ45 ቀን challenge የመጀመሪያው ቀን ነው ዛሬ። Maybe ይሄ ቪዲዮ post ሲደረግ ነገ ሌሊት ሊሆን ይችላል። So አንደኛ ቀን ውሎዬ ምን እንደሚመስል ካለፈ በኋላ ነው የሚደርሳችሁ ማለት ነው። ዛሬ የ45 ቀን challenge የመጀመሪያው ቀን ነው እና እንዴት አሳለፍኩኝ የሚለውን ነገር ነው share ማድረጋችሁ። እና ደግሞ ይህን challenge ጀምረን ያው maybe አብራችሁ የጀመራችሁ ሰዎች ካላችሁ ይህን challenge የሚያስቀጥለን ነገር ነው ብዬ የማስባቸውን ነገሮች share አድርጋችኋለሁኝ። ምክንያቱም ብዙ ነገሮችን በራሳችን አቅደን ልንይዝ እንችላለን። ነገር ግን አብዛኛው ጊዜ ቀጣይነት አይኖራቸውም። እንዴት ነው 2 ቀን 3 ቀን አድርገን በጣም እንትን የሚደብሩ አይነት ነገሮች ስለሆኑ፣ የሆነ ደስ የሚሉ ነገሮች ስለማይሆኑ አብዛኛው ጊዜ ይቆማሉ ማለት ነው። ምክንያቱም ብዙ ጠቃሚ የሚባሉ ነገሮች እንዴት ነው ደስ የሚሉ ነገር አይደሉም፣ የሚደብሩ ነገር ናቸው። ሰውነታችንም ለማድረግ ይደብረዋል ነገር ምናምን፣ ብቻ ደስ የሚል ነገር አይኖረውም። ለዛ ከ3 ቀን ከ4 ቀን አልፍም። እንደምንም ገፍተን ራሱ አንድ ሳምንት ብናደርሰው አይደርስም፣ ግን እንደምንም ተደክሞበትም ቢሆን አንድ ሳምንት ከደረሰ በኋላ እንዴት ነው fail እናደርጋለን። ነገር ግን 45ቱንም ቀን ይዘነው እንድንቀጥል እና ያሰብናቸውን ነገሮች እንድናሳካቸው ይጠቅሙናል ብዬ ወይ ደግሞ ይረዱናል ብዬ የማስባቸውን ነገሮች share አድርጋችኋለሁ። በመጀመሪያ እስቲ ቀን እንዴት ነበር የሚለው እንንገራችሁ። ዛሬ እንዴት ነው ከ45 ቀን ቻሌንጅን ባዘጋጀሁበት time system የሚባለውን ነገር አላዘጋጀውም ነበር። ማለት እንዴት ነው የሚለውን ነገር አላዘጋጀውም። Just goal የሚባለው ነገር ብቻ ነበር ያስቀመጥኩት እና ያ የዛሬው ቀኔን ትንሽ እንዳሰብኩት እንዳልውል አድርጎኛል። ማለት ጎል በምታዘጋጁበት ሰዓት system የሚባለው ነገር ዋና ነው። ማለት how የሚለውን ነገር ብቻ በዛ system ውስጥ የምትመሩበት፣ ማለት ይዟችሁ የሚቀጥለው ነገር ወይ ደግሞ የምትጓዙበት መስመር በጣም ዋና ነገር ነው። ምክንያቱም ያ ከሌለ ምን እንደምታደርጉ ምን እንደምትሰሩ አታውቁም፣ ትደነባበራላችሁ። እና እኔ ይህችን challenge ባዘጋጀሁበት ሰዓት በደንብ breakdown የሆነ ነገር ስላላዘጋጀሁኝ የዛሬውን ቀኔ እንዳሰብኩት እንዳልውል አድርጎኛል። እንግዲህ በባለፈው ቪዲዮ እንደነገርኳችሁ ያለን time ሁላ የራሳችን ስለማይሆን flexible መሆን አለብን፣ እንደ ውሃ ቅርጽ የለሽ መሆን አለብን ብያችሁ ነበር። ግን እንደዛ መሆን ብንችልም ነገር ግን የሆነ system እንደዛም የምንሆንበት system ከሌለ ወይ ደግሞ ባገኘነው ሰዓት የምንሰራው ነገር እንዴት እንደምንሰራ መጀመሪያውኑ ካላዘጋጀን ወይ ደግሞ መጀመሪያውኑ እንዴት እንደምንሰራው እንዴት እንደምናደርገው አስተካክለን ካላስቀመጥን ለማድረግ ይከብደናል ማለት ነው። እና ይሄም ዛሬ በደንብ ገብቶኛል። ምንም አይነት ነገር አድርጋለሁ ብላችሁ ስታዘጋጁ how የምትለው ነገር ላይ ትኩረት መስጠት እንዳለባችሁ ዛሬ በደንብ ነው የተማርኩት። እና በስተመጨረሻ ነበረ ያን system ያዘጋጀሁት ምናምን፣ ቀኑ እንዳሰብኩት ባልውልም፣ ነገር ግን ለሌሎቹ ለቀጣይ ቀናት በጣም ያስፈልገኛል ብዬ የማስበውን አይነት system አዘጋጅቻለሁ። So ቀጣይ ቀናትን በዛ system ውስጥ ነው የምጓዘው። ከዛሬውም በላይ የተሻለ እንደሚሆንልኝ እርግጠኛ ነኝ። እና ይሄ ቪዲዮ የሰራሁትም by the way ይሄ ቪዲዮ በጣም መሽቷል። አሁን ላይ እንደምታዩት light ም አይደለም፣ ብቻ እንዴት የቀረጽኩት እንደሆነ ብታዩ ማለት ነው። ኧረ ዲሲፕሊን የሚባለው ነገርማ እየተገበረችው ነው ነበር የምትሉት እና በጣም መሽቷል እና እንትን ብርሃኑ እንዴት ነው የፀሐይ ብርሃን ምናምን አይደለም የሚታየው፣ so light ነው የሞባይል ማለት ነው። ይህንንም ላለማሳለፍ ስል ነው። ምክንያቱም ውሎ እንደነገርኳችሁ እንዴት እንዳሰብኩት ያክል አላልኩም። At least ይሄ እንዴት ነው to-do list በማዘጋጅበት time ይህንን ቪዲዮ record እንደማድረግ ጽፌ ነበርና ይሄንማ ማለፍ የለበትም ብዬ ነው record እያደረግኩላችሁ ያለሁት። ለአይናችሁ ቢጎረብጥም ግን አሪፍ ነገር ስለምታገኙበት እስከ መጨረሻው ቆዩ። ለ45 ቀኑ ደግሞ ይጠቅመናል ብዬ የማስባቸው ነገሮች ምንድን ነው? Already በሰራሁላችሁ ቪዲዮ ውስጥ ያሉትን ነገሮች መተግበር በጣም ወሳኝ ነገር ነው እና ከነዛም ውስጥ ይሄ motivation ላይ depend አለመሆን ወይ ደግሞ ዲሲፕሊን የምትለውን ነገር ላይ ሙጭጭ ማለት፣ በቃ ያ ነው እየሰራ ያለው። እንደዛ ባይሆን ማለት እኔ ያችን concept በደንብ ልተገብራት ባልፈልግ ዛሬ ይህን ቪዲዮ record አላደርግም ነበር እና maybe ነገ ብዬ አስተላልፈው ነበር እና ነገ ብዬ ሳስተላልፈውም እንደማላደርገው አውቃለሁ። ምክንያቱም አብዛኞቹ ለነገ የምናስተላልፋቸው ነገሮች አናድርጋቸው። ምክንያቱም ነገ የራሱ የሆነ ችግር አለው እና የራሱ የሆነ ይዞት የሚመጣ ነገር አለው። ስለዚህ ዛሬ ካላደረጋችሁት ነገ አታደርጉትም ነው። So ይሄን ነገር ሁሌም አስቡ። አሁን ካላደረግኩት ቀጣይ ላደርገው አልችልም እና በቃ Just ማድረጉን ብቻ አስቡት። ሁለተኛው ሀሳብ ደግሞ ምንድነው? እንዴት ነው የሆነ ቀለል ያለ ነገር ቢመስልም ነገር ግን በጣም ጠቃሚ ነው። በየቀኑ ራሴ የታዘብኩት ነገር ምንድነው? ይሄ to-do list ኤን ባላየ ቁጥር ወይ ደግሞ እንዴት ነው የጻፍኳቸውን ነገሮች የማደርጋቸውን ነገሮች ባላየኋቸው ቁጥር የማደርግበት ነገር እየቀነሰ ነው የሚሄደው። ማለት አታደርጉትም። የጻፋችሁትን ነገር ባላያችሁት ቁጥር አታደርጉትም። ማለት ለምሳሌ አሁን ጠዋት ተነስቼ ዛሬ እንደዚህ እንደዚህ ነው ማድርገው ብዬ እያንዳንዱ ነገር ዘርዝሬ አስቀመጥኩኝ አይደለ? ካስቀመጥኩኝ በኋላ ደብተሩን አርቄ አስቀመጥኩት እና ማታ check የማታደርጉት ከሆነ ቀኑን ሙሉ ባክናችሁ ነው የምትውሉት። ማለት እነዛ የጻፋችኋቸውን ነገሮች አታደርጓቸው፣ ምክንያቱም ማታ check አታድርጉም። ነገር ግን ጠዋት የጻፋችሁትን ማታ check የምታደርጉት ከሆነ ግን ማታ እንዴት ነው right X right X በምታደርጉበት time ላይ አእምሯችሁ እንዳይወቅሳችሁ ስትሉ፣ ይሄ X X የምትለዋን ነገር ላለማድረግ ስትሉ፣ X ላለማድረግ ስትሉ ጠዋት ላይ ተነስታችሁ ያስቀመጣችሁትን ነገር ቀን እንደምንም እንደምንም ብላችሁ ለመተግበር ትሞክራላችሁ። ስለዚህ የመጀመሪያው ዲሲፕሊን የሚባለው ነገር ላይ ሙጭጭ ማለት ነው። ሁለተኛው ሀሳብ ደግሞ የምታስቀምጡትን to-do list ጠዋትና ማታ ማየት፣ ማለትም ጠዋት አደርጋለሁ ብላችሁ ለመጻፍ፣ ማታ ደግሞ አድርጊያለሁ አላደረኩም የሚለውን ነገር check ለማድረግ ወይ ደግሞ right X ለማድረግ ጠዋትና ማታ ማየት አለባችሁ። ለዛም ደግሞ የምተኙበት አካባቢ ብታስቀምጡት more የተሻለ ነው። More እና እንዴት ነው spiritual life ላይ እንሰራለን ብያችሁ ነበር አይደለም? እና ያም ከጎላችን ውስጥ ዋነኛው ስለሆነ Bible የማንበብም እቅድ ካላችሁ እንዴት ነው የምታደርጓቸው ነገሮች በቅርባችሁ አስቀምጡ። ለምሳሌ ከመተኛታችሁ በፊት Bible ለማንበብ ካቀዳችሁ ወይ ደግሞ የሚመቻችሁ ሰዓት ያ ከሆነ ወይ ደግሞ ከእንቅልፍ ከተነሳችሁ በኋላ ለማንበብ ካሰባችሁ ያንን መጽሐፍ ቅዱስ አጠገባችሁ አድርጉት። ስለዚህ በተቻላችሁ አቅም ካልጋችሁ አጠገብ to-do list የምታስቀምጡበት ደብተርና Bible ኣችሁ ወይ ደግሞ ከ Bible ኣችሁ ውስጥም ደግሞ የምታገኙትን ሀሳብ የምታስቀምጡበት note የምትይዙበት ደብተሮችን እዛ ጋር አስተካክላችሁ አስቀምጡ እና ካልጋችሁ አጠገብ በተቻላችሁ አቅም አታርቁት። እነዚያ ነገር አታርቁት። ስለዚህ ከመተኛታችሁ በፊት ያንን ደብተር መጽሐፍ ቅዱስ ስለምታዩት የማንበብ እንትናችሁ ይነሳሳል፣ ማለት ማንበብ ትፈልጋላችሁ እና አእምሯችሁም ይወቅሳችኋል። ነገር ጠዋት ጽፋችሁታል አንድ እና ሳታደርጉት ውላችኋል። ስለዚህ Bible ኣችሁን እያያችሁ ከተኛችሁ አእምሯችሁም ይወቅሳችኋል። ስለዚህ ተነስታችሁ የማንበብ እድላችሁ ሰፊ ይሆናል ማለት ነው። በተቻላችሁ አቅም አቅርባችሁ አስቀምጡት። ሶስተኛው ሀሳብ ደግሞ ምንድነው? ይሄ እንግዲህ መጽሐፍ ማንበብም አንዱ ይሄ በ challenge ኣችን ውስጥ ያካተትኩት ነገር ነው እና Atomic Habit መጽሐፍም እንደምጀምር ነግራችሁ ነበረ እና ሰው እንደ ጀማሪም ያንን ብንጀምር አሪፍ ነው ብያችኋለሁ። እና ከዛ ውስጥ ያገኘሁት ሀሳብ ምንድን ነው? እንዴት ነው በጣም ትናንሽ የሆኑ ልማዶችን በቀናችን ውስጥ መጨመር ነው ይሄ ሀሳቡ። እና እንዴት ነው በየቀኑ የምታደርጓቸው ነገሮች based የሚሆኑት? ለምሳሌ አሁን በምሳሌ ላስረዳችሁ። ለምሳሌ የሆነ መጽሐፍ መረጥን፣ የሆነ Atomic Habit መጽሐፍን መረጥን እንበል። እሺ፣ Atomic Habit መጽሐፍን መረጥን እና ያንን Atomic Habit መጽሐፍ በየቀኑ ስናነብ ጎሉ የሚሆነው ወይ ደግሞ ጠቅላላ ሀሳቡ የሚሆነው ያንን Atomic Habit መጽሐፍ አንብቦ መጨረስ ሳይሆን አንባቢ ሰው መሆኑ ላይ ነው ይላል Atomic Habit። እና በቃ ያንን ነገር ሁሌም አስቡት። የሆነ ነገር ስታደርጉ ይችን አድርጌ እኮ የሆነ ሰዓት የሚቆም ነው፣ ስለዚህ ላድርገው ብላችሁ ከምታደርጉት እና እንዴት ነው ቀጣይነት እንዳለው እያወቃችሁ የምታደርጉበት energy ያችሁ በጣም ነው የሚለያዩ። ስለዚህ የምታደርጓቸው ነገሮች ሁላ habit ኣችሁ እንደሚሆኑ እያሰባችሁ አድርጓቸው። ለምሳሌ መጽሐፍ ስታነቡ ቀጣይነት እንዳለው እያሰባችሁ አንብቡት። ስለዚህ በቃ Atomic Habit መጽሐፍን መጨረስ ሳይሆን ሀሳባችሁ የሚሆነው Atomic Habit መጽሐፍን ጨርሶ ሌላ መጽሐፍ መያዝ ላይ ነው ሀሳባችሁ የሚሆነው። ገባችሁ አይደል? ሁለተኛው ሀሳብ ደግሞ ምንድነው? ከዛ መጽሐፍ ውስጥ የምታገኙትን ነገር ነው እየፈለጋችሁ የምትሄዱት። Just አንብቦ መጨረሱ ከሆነ የመጽሐፉን ሀሳብም አታገኙትም። እንደገና ደግሞ አንባቢ ሆናችሁ ለመውጣትም ዝግጁ አይደላችሁም። So ያ ነገር ይዞባችሁ የሚመጣው effect ወይ ደግሞ ውጤቱ ጥሩ አይሆንላችሁ ማለት ነው። ስለዚህ ምን ለማለት ፈልጌ ነው? የምታደርጉት ነገር ሁላ ቀጣይነት እንዳለው ያሰባችሁ አድርጉ። ለምሳሌ skill ኣችን ላይ ለመስራት አስበናል አይደል? በ challenge ውስጥ skill ሌላውን ለመስራት አስቤያለሁ እኔ። So ምንም አይነት practice ኦችን በማደርግ ሰዓት በቃ ለዚህ ለ45 ቀን እኮ ነው ብዬ ሳድርገው እና ቀጣይነት እንዳለው እያወቅኩኝ ሳድርገው፣ ቀጣይነት እንዳለው እያሰብኩኝ ሳድርገው ይለያያል። የማደርግበት energy በጣም ነው የሚለያየው። ስለዚህ ቀጣይነት እንዳለው እያወኩኝ ነው የማደርገው። ምክንያቱም ለምሰራቸው ስራዎች ያስፈልጉኛል። Editing መቻሉ በቃ ያስፈልገኛል። ቀጣይነት ያለው ነገር ነው። So አሁን ላይ በደንብ መስራት አለብኝ እና ያ የሚሰጣችሁ ሌላ energy አለ። ስለዚህ የምታደርጉትን ነገር ሁላ ስታደርጉ ይሄ እንዲያሰባችሁ አድርጉት። ቀጣይነት ያለው ነገር ነው እና ጠቅለል አድርጌ ስነግራችሁ ምንድነው ለዚህ ለ45 ቀናችን ይሆነናል ብዬ የማስበው ደግሞ ይጠቅመናል፣ እስከ መጨረሻው ያስኬደናል ብዬ የማስባቸው ሶስት ሀሳቦች እነዚህን ይመስላሉ። So እነዚህን በተቻላችሁ አቅም ለመተግበር ሞክሩት። አርባ አምስቱንም ቀን አብራችሁ እንደምትጨርሱ ተስፋ አድርጋለሁኝ። ደግሞ የምላችሁ ነገር ምንድን ነው፣ መሀል ላይም እንዴት እንደሆነ አሳውቃችኋለሁ እና 45 ቀኑንም ጨርሰን እንደ እግዚአብሔር ፈቃድ ከደረስን 45 ቀኑንም ጨርሰን ምን እንደሚመስል ነግራችኋለሁ። ደግሜ ልነግራችሁ የምፈልገው ነገር ግን እንዳልቀድማችሁ፣ maybe የራሳችሁን ነገር አውጥታችሁ ከሆነ በጣም አሪፍ እና ቀጥሉበት። ነገር ግን የራሳችሁ ምንም አይነት ፕላን ከሌላችሁ በእነዚህ ቀጣይ 45 ቀናት ውስጥ please ተቀላቀሉ። ምክንያቱም በጣም ትንሽ ጊዜ ነው። አንደኛ ነገር የምናገኛቸው ነገሮች ግን ብዙ መሆን ይችላሉ በእነዚህ አጭር ጊዜ ውስጥ ማለት ነው። ለብቻችሁ ስታደርጉና ሌሎችም ሰዎች እያደረጉት እንደሆነ እያሰባችሁ ስታደርጉ በጣም ልዩነት አለው። እኔ አሁን ብቻዬን እያደረግኩት እንደሆነ አይሰማኝም፣ ምክንያቱም ለእናንተ share እያደረግኳችሁ ነው። ስለዚህ እናንተም እያደረጋችሁት ነው፣ እኔም እያደረግኩኝ ነው እና እናንተም እንዳትቀድሙኝ በደንብ ራሴን push አደርጋለሁ ማለት ነው እና ውጤቱንም ደግሞ ለእናንተ ማሳወቅ ስለምፈልግ ራሴን እንደምንም push እያደረግኩኝ እቀጥላለሁኝ ማለት ነው እስከ መጨረሻው ቻሌንጁ ቀን ድረስ። የዛሬ ቪዲዮ ይሄን ይመስል ነበር። እስካሁን እያያችሁ ከሆነ ቪዲዮ በእርግጠኝነት ተመችቷችኋል። So እንደዚህ አይነት ቪዲዮ የሚመቻችኋል ማለት ነው። ድጋሚ ደግሞ እንድንገናኝ subscribe ማድረግ እንዳትረሱ። Subscribe ስታድርጉም ደግሞ የደወል ምልክቷን ተጫኑ። ቪዲዮን ከወደዳችሁት ደግሞ like አድርጉት። በሌላ ቪዲዮ እስከመለስ bye።